ወይእተ አሚረ መጽአ እግዚእ ኢየሱስ እምናዝሬት ዘገሊላ ወአጥመቆ ዮሐንስ በፈለገ ዮርዳኖስ። በዚያን ወራት ጌታ ኢየሱስ ከገሊላ ናዝሬት መጣ፣ ዮሐንስም በዮርዳኖስ ወንዝ አጠመቀው። በቅዳሴው መካከል የተነበበልን የወንጌል ቃል ነው። ወንጌላዊው ቅዱስ ማርቆስ እንደጻፈው ምዕራፍ 1 ቁጥር 9 ላይ የምናገኘው ኃይለ ቃል ነው። የክርስቶስን ጥምቀት በተመለከተ ሁሉም ወንጌላውያን ተናግረዋል፣ ሁሉም ጽፈዋል፣ አስተምረዋል። ሌሎችም ሐዋርያት በመልእክቶቻቸው እንዲሁ ገልጠውታል። ከዚያም በኋላ የተነሱ ሐዋርያውያን የሚባሉ አባቶች፣ ከነሱ በኋላም የተነሱ እስከ ዛሬ ያሉ ሊቃውንት ስለ ጥምቀተ ክርስቶስ አምልተው አስፍተው አስተምረዋል፣ ጽፈዋል። ዛሬም ያሉ ሊቃውንት ይህንኑ መሰረት በማድረግ ስለ ክርስቶስ መጠመቅ ያስተምራሉ። በተለይ ደግሞ ኢትዮጵያዊው ሊቅ ቅዱስ ያሬድ ይህንን በተመለከተ የዘመረውን ያዘጋጀውን ዝማሬ ማሕሌት ከትናንትና ጀምሮ በዚሁ ከዋዜማው ጀምሮ ማለት ነው፣ ሌሊቱን ሙሉ ሲያመሰግኑበት ሲዘምሩበት አድረዋል። በቅዳሴው መካከልም የሰማናቸው ምንባባት፣ አሁንም ልጆቻችን ሲዘምሯቸው የነበሩ መዝሙራት ሁሉም የሚናገሩት ስለዚሁ በዓል ነው። ይህ ሁሉ የሚያሳየው የበዓሉን ታላቅነት ነው። በዓሉ ሰው ያይደለ ወይንም ደግሞ ሩቅ ብእሲ ያይደለ አምላክ የተጠመቀበት ዕለት በመሆኑ፣ ፈጣሪ በፍጡሩ፣ ጌታ በአገልጋዩ፣ መምህር በደቀ መዝሙሩ የተጠመቀበት ዕለት በመሆኑ፣ ይህ ጥምቀት ደግሞ በሰው ልጆች ታሪክ የተለየ ቦታ ስላለው፣ ጥምቀታችን የተመሰረተበት፣ በጥምቀት አማካኝነት ደግሞ ተስፋ የምናደርጋትን መንግስቱን የምንወርስበት ስለሆነ፣ እንዲሁም ደግሞ በዚህ ዕለት ብዙ ትምህርቶችን ያገኘንበት ዕለት ስለሆነ ይህንን በዓል በተለየ ሁኔታ እናከብረዋለን። ወንጌላዊው እንዳለን በአንድ አረፍተ ነገር ውስጥ ክርስቶስ ከየት ወደ የት እንደሄደ፣ በየት እንደተጠመቀ፣ በማን እንደተጠመቀ ነግሮናል። እንግዲህ ናዝሬት በገሊላ አውራጃ ውስጥ የምትገኝ ከተማ ናት። እንደምናውቀው እመቤታችን የጸነሰችው በዚችው ከተማ ነው። ትኖር የነበረውም በዚችው ከተማ ነው። ነገር ግን እግዚአብሔር ስራውን የሚሰራባቸው ቦታዎች ስላሉት፣ በተለይም ደግሞ በነቢያት የተነገሩ ትንቢቶች መፈጸም ስላለባቸው፣ ልደቱን በቤተልሔም ለማድረግ የማያምነው ቄሳር ትእዛዝ እንዲያወጣ በማድረግ ሁሉም በየወገኑ እንዲጻፍ እንዲቆጠር ትእዛዝ እንዲያወጣ ሆኖ እመቤታችን ከዮሴፍ ጋር ወደ ቤተልሔም ሂዳ እንደወለደች እናውቃለን። ከወለደች በኋላ ያው ብዙ አልቆየችም፣ ወደ ስደት ነው ሄደች። ከስደት መልስም እንግዲህ ተመልሳ የሄደችው ወደ ናዝሬት ነው። መድኃኒታችን ኢየሱስ ክርስቶስም ያደገው በናዝሬት ነው። ወንጌላዊው እንደሚነግረን ግን ከናዝሬት ወደ ዮርዳኖስ ወይም በገሊላ ውስጥ ከምትገኘው ናዝሬት ወደ ዮርዳኖስ እንደሄደ ይነግረናል። አሁን ገሊላ ክርስቶስ ሊጠመቅበት የሚችል ወንዝ ስለሌለ አይደለም። በተለይ እስራኤላውያን እስከ ዛሬ ድረስ የሚጠቀሙበት ታላቁ ባህረ ገሊላ፣ ባህረ ጥብርያዶስ እየተባለ የሚጠራው ባህር ያለ እዚያ ነው። መድኃኒታችን ኢየሱስ ክርስቶስም አገልግሎት ከጀመረ በኋላ ብዙ ትምህርቶችን ያስተማረበት፣ ብዙ ተአምራትን የፈጸመበት ቦታ ይሄው ነው። ያ ነበረ። ከገሊላ ወደ ይሁዳ አውራጃ ወደሚገኘው ወደ ዮርዳኖስ ሲሄድ ሌሎች ወንዞች ስላልነበሩም አይደለም። ነገር ግን እንዳልኩት የሚሰራቸው ስራዎች ሁሉ ቀደም ብለው የተነገሩ በትንቢት ስራዎቹ ብቻ ሳይሆኑ የሚሰራባቸው ቦታዎች ሳይቀሩ የተነገሩ ስለነበረ ያን ትንቢት ይፈጸም ዘንድ ጌታ ወደ ዮርዳኖስ መጣ። ትንቢቱ እንግዲህ ቅድም ሲሰበክ እንደሰማችሁት ርእዩከ ማያት ወፈርሁ፣ ውኆች አይተው ፈሩ። ባሕርኒ ርእየት ወጐየት ወዮርዳኖስኒ ገብአ ድኅሬሁ፣ ባህር አየች ሸሸች፣ ዮርዳኖስም ወደ ኋላው ተመለሰ ተብሎ በነቢዩ በዳዊት የተነገረው ለእርሱ ስለነበረ ለእርሱ የሚታዘዙት ሕያዋን ፍጥረታት ብቻ ሳይሆኑ ግዑዛን ፍጥረታት መሆናቸውን የምንማርበት፣ በተለይም ደግሞ ይህ ዕለት ነቢዩ የተናገረው ስለዚህ ስለ ክርስቶስ ለመጠመቅ ወደዚያ በሄደበት ሰዓት የሚከናወነውን ድርጊት አምላካችን መጣ ብለው ውሃዎች ሳይቀሩ እንደፈሩ፣ እንደተንቀጠቀጡ፣ ዮርዳኖስ ወደ ኋላው እንደሸሸ የተነገረው ትንቢት ይፈጸም ዘንድ ጌታ ወደ ዮርዳኖስ ሄደ። በዮርዳኖስም ተጠመቀ። ሌላው ደግሞ ምሳሌም አለው። የዮርዳኖስ መነሻው ምንጩ አንድ ነው። ወረድ ብሎ በተራራ ይከፈልና ተመልሶ እንደገና ይገናኛል። ክርስቶስ የተጠመቀውም በዚህ ተለያይቶ በተገናኘበት ቦታ ነው። ይህም አባቶቻችን እንዳስቀመጡት የሰው ልጅ መጀመሪያ አንድ ዘር ነበረ። ማለት አዳምና ሔዋን ናቸው። የሰው ልጅ የተገኘው ከዚህ ነው። ከዚያ በኋላ ግን አሕዛብና ሕዝብ ተብሎ ተለያይተው ነበር። በቁልፈትና በግዝረት፣ ባለማመንና በማመን። በዚህም የተነሳ የሰው ልጆች ተለያይተው ተራርቀው ይኖሩ ነበርና ያ ዮርዳኖስ ተመልሶ በተገናኘበት እንደተጠመቀ ሁሉ በዚህ እሱ በሰራልን ጥምቀት አሕዛብና ሕዝብ መባላችን ቀርቶ ሁላችንም በክርስቶስ አንድ መሆናችንን ለማሳየት ክርስቶስ በዮርዳኖስ ተጠመቀ። ሌላው ደግሞ ዮሐንስ እርሱም እንደመሰከረው ጌታ ከእሱ እንደሚበልጥ ከእሱ እንደሚልቅ አይደለም እሱን ለመሆን እሱን ለመሃል ይቅርና የእሱን የእግሩን ጫማ ጠፍር እንኳን መፍታት መሸከም እንደማይችል ራሱ መስክሯል። ጌታ የሄደው ወደዚህ ነው። ወደዚህ ይህንን ምስክርነት ወደ ሰጠው ወደ ዮሐንስ ነው። እንደኛ አረዳድ እንደኛ ሕግ ቢሆን ኑሮ መሄድ የነበረበት ማን ነው? ዮሐንስ ነበረ። ምክንያቱም እሱ ታናሽ ነው፣ ጌታ ታላቅ ነው። እሱ ፍጡር ነው፣ ጌታ ፈጣሪ ነው። እሱ አገልጋይ ነው፣ ጌታ ደግሞ ጌታ ነው። ስለዚህ በየትኛውም መስፈርት ብናየው ጌታ ወደ ዮሐንስ መሄዱ ሳይሆን ዮሐንስ ወደ ጌታ መሄዱ ነበረ ትክክል ብለን የምንረዳው እኛ። ነገር ግን ክርስቶስ እንደዚህ አይደለም። ምክንያቱም ወደዚህ ዓለም የመጣው ለመገልገል ሳይሆን ለማገልገል ስለሆነ፣ ራሱን ከፍ ለማድረግ ሳይሆን ዝቅ አድርጎ እኛም ራሳችንን ዝቅ እንድናደርግ ለማስተማር ስለሆነ፣ የተወለደበትን ስናይ በከብቶች በረት ውስጥ ነው። ዛሬም ደግሞ በጥምቀቱ የምናየው ዮሐንስን ና ብሎ መጥራት ሲችል ወደ ዮሐንስ መሄዱን እናያለን። ለትሕትና ነው፣ ራሱን ዝቅ ለማድረግ። እንደውም ዮሐንስ ገርሞት ነበረ። ወደ እርሱ መጥቶ አጥምቀኝ ሲለው፣ እንዴ እንዴት አንተን አጠምቅሃለሁ? እኔ እኮ በአንተ ልጠመቅ ይገባኛል እንጂ አንተ በእኔ እጅ ልትጠመቅ አይገባህም። አንተ አምላክ ነህ፣ አንተ ጌታ ነህ፣ አንተ ፈጣሪ ነህ። እንዴት በፍጡሩ በእኔ በታናሹ አንተ ልትጠመቅ ይገባሃል? አይሆንም አለ። አይ ተው እባክህ፣ አንተም ጌታውን ያጠመቅ ተብለህ፣ አምላኩን ያጠመቅ ተብለህ ክብር ሲገለጽ ሲነገር እንዲኖር፣ እኔም ደግሞ በአገልጋዩ የተጠመቀ ተብዬ ትሕትናዬ ሲነገርና ለእናንተ አብነት ሆኖ ለትምህርት ሲነገር እንዲኖር እባክህ ተው አለው። አጠመቀው። እንዴ እሺ እንዴት አድርጌ ላጥምቅህ አለው። ሌሎችን በአንተ ስም አጠምቃለሁ፣ አንተን ግን እንዴት ነው የማጠምቅህ አለው። ወልዱ ለቡሩክ ከሳቴ ብርሃን ተሣሃለነ እያልክ አጥምቀኝ። የአብ የባሕርይ ልጁ ብርሃንን የምትገልጥ እባክህ ይቅር በለን እያልክ አጥምቀኝ አለው። እሱም እሺ ብሎ አጠመቀው። ከዚያ በኋላ ከተጠመቀ በኋላ ምንድን ነው የሆነው? ጌታ ኢየሱስ በሚወጣበት ሰዓት ሰማይ ተከፈተ። መንፈስ ቅዱስ በርግብ አምሳል ሲወርድበት አየ። ከሰማይ ድምፅ ተሰማ። የምወደው የምወልደው አንድያ ልጄ እሱ ነው፣ እሱን ስሙት የሚል ድምፅ ተሰማ። በዚህም ደግሞ የሥላሴን አንድነት ሦስትነት በሚገባ እንድንረዳ ሆነ። የሥላሴ አንድነት ሦስትነት የተጀመረ በዚህ ዕለት ነው ማለት አይደለም። መጀመሪያው ጊዜ የለውም፣ መጨረሻውም እንደሌለው። ነገር ግን ከዚያ በፊት ብዙ መጻሕፍት ቢናገሩም ሰዎች በሚገባ ሊረዱት አልቻሉም ነበርና በዚያን ሰዓት ግን እሱ በአካለ ሥጋ ተገኝቶ ተገልጦ መንፈስ ቅዱስ በርግብ አምሳል መጥቶ እንዲሁም ደግሞ አብ ደግሞ ድምፅ በማሰማት የሥላሴን ሦስትነት አንድነት እንድንረዳ ሆነናል። ስለዚህ ይህ ጥምቀት ብዙ ትምህርት ያገኘንበት ዕለት ነው። ሌላው ደግሞ የእኛን ጥምቀትም የተመሰረተበት ዕለትም ነው። ምክንያቱም እንግዲህ ጌታ የተጠመቀው እንደኛ የልጅነትን ለማግኘት አይደለም የተጠመቀው፣ ወይንም ደግሞ በዮሐንስም ጥምቀትም አይደለም። የእሱ የተለየ ጥምቀት ነው። ነገር ግን በጥምቀቱ ጥምቀትን መሰረተልን። በጥምቀቱ ውሃን ቀደሰ። ውሃ ከዚያ በፊት ብዙ ታሪክ አለው እናውቀው። ለጥፋት በኖህ ዘመን ራሱ ውሃው ስሙ የጥፋት ውሃ እየተባለ ይጠራ እንደነበር እናውቃለን። እርሱንም ቀድሶታል፣ ለይቶታል። ስለዚህ ጥምቀቱ ይህንን የመሰሉ ትምህርቶችን የተማርንበት በረከት የተቀበልንበት ዕለት ነው። ይህንን ጥምቀት በተመለከተ ነው እንግዲህ ወንጌላዊው ቅዱስ ማርቆስ በአጭሩ በአንድ አረፍተ ነገር ያስቀመጠልን። ታሪኩ ብዙ ነው። ስለዚህ ይህንን ጥምቀት አባቶቻችን በእንደዚህ አይነት ስርዓት ሲያከብሩት ኑረው ልጆቻቸውም እኛ በዚህ ሁኔታ እንድናከብር ስርዓት ሰርተውልናል። በአደባባይ ሁሉም በአንድ ላይ፣ ሰው ብቻ ሳይሆን ታቦታቱም በአንድ ላይ ሆነው እንዲያከብሩት፣ ወደ ውሃ አካባቢ ሂደው ያ ጌታ የቀደሰው ውሃ ቅዱስ እንደሆነ አሁንም ታቦታቱ እንዲባርኩት ስርዓት ሰርተው በዚያ ሁኔታ እያከበርነው ነው። ጥምቀት የአንድነት በዓል ነው። ጥምቀት የፍቅር በዓል ነው። የተለያዩ ሰዎች የሚገናኙበት፣ የተለያዩ አሕዛብና ሕዝብ አንድ የሆኑበት፣ እናንተ ከክርስቶስ ጋር አንድ ለመሆን የተጠመቃችሁ ክርስቶስን ለብሳችኋል። አይሁዳዊ፣ ግሪካዊ፣ ባሪያ፣ ጨዋ፣ ሴት፣ ወንድ የለም። በክርስቶስ ሁላችሁም አንዱ ናችኋል። ጥምቀት አንድ አድርጋናለች። ዛሬ በክርስቶስ የተጠመቅን፣ በክርስቶስ የምናምን እኛ አንድ ነን ወይ? ግን ከሁሉ በላይ በሆነው በክርስቶስ አንድ ሆነን ሳለ እንዴት በተራው ነገር ልንለያይ እንችላለን? አለመታደል ካልሆነ፣ በሽታ ካልሆነ፣ እንዴት በክርስቶስ አንድ የሆነ ሰው በቋንቋ ምክንያት ሊለያይ ይችላል? እንዴት በክርስቶስ አንድ የሆነ ሰው እንዴት በዘሩ፣ በጎሳው፣ በመልክዓ ምድር ሊለያይ ይችላል? አይደለም በአንዲት ሀገር ኢትዮጵያ ውስጥ የምንኖር ሰዎች እንቅርና እኮ በአውሮፓም ሆነ በአሜሪካ የምንኖር ክርስቲያኖች እኮ በጥምቀት በዚች በተዋህዶ ጥምቀት የተጠመቅን እኮ ሁላችን አንድ ነን ብለን ነው የምናምነው። ስለዚህ ጌታ ይሄ የሚያሳየው እውነተኛ ክርስትና፣ እውነተኛ በክርስቶስ አንድ መሆናችንን እንዳልተረዳን ነው። ምክንያቱም ዛሬ በሀገራችን የሚታየው ሌላ ስለሆነ፣ በክርስቶስ አምነው በክርስቶስ ስም ተጠምቀው በክርስቶስ አንድ ሁነናል ከሚሉ ወገኖች የማይታይ ባዕድ ነገር ስለሚታይ፣ ዛሬ እኮ ጎረቤት ከጎረቤቱ ተለያይቷል። አካባቢ ከአካባቢ ተለያይቷል። እዚህ እንኳን መጥተን በሰው ሀገር ሁነን እንኳን አንድ መሆን አቅቶናል። ከሌሎች ጋር አብረን እየኖርን እኛ ግን አብረን መኖር አቅቶናል እኮ፣ በቤተ ክርስቲያን ተለያይተናል እኮ። ስለዚህ ይሄ ሁሉ የጥምቀትን ትምህርት በሚገባ ካለመረዳት ወይንም ደግሞ ተረድተን እንዲሁ ዝም ብለን ከመተው ስለሆነ ጥምቀትን ስናከብር ከልብ ማወቅ፣ መገንዘብ፣ መረዳት ያለብን ማክበራችን መልካም ነገር ሆኖ ነገር ግን በጥምቀት ያገኘነውን ትምህርት በስራ ላይ በማዋል ጭምር ሊሆን ይገባል። ዛሬ በቋንቋ አትመስሉንም፣ ከዚህ አካባቢ መጥታችኋል፣ ከዚህ ተገናኝታ ወደው አይደለም የመጡ በእውነት ለመናገር በመባል እኮ የሚሞቱ፣ የሚፈናቀሉ፣ ንብረታቸው የሚወድም በጣም ብዙዎች እኮ ናቸው ዛሬ። ስለዚህ ወገኖች ይሄ ያውም ደግሞ በሌላ አይደለም እኮ በራሳቸው ወገን። ስለዚህ ይህ በጥምቀት ያገኘነው ትምህርት ስላልሆነ ይህንን ትተን ወደ አንድነታችን፣ ወደ ሰላማችን፣ ወደ ፍቅራችን እንድንመለስ አደራ ለማለት እወዳለሁ። አምላካችን መድኃኒታችን ኢየሱስ ክርስቶስ ለሀገራችን፣ ለሕዝባችን፣ ለሁላችንም ፍጹም አንድነትን ይስጠን። ይህንን የምንሰማውን ጦርነቱን፣ ረሃቡን ሁሉ ያስወግድልን። ዛሬ በዚህ ሰዓት ብዙዎች እየሞቱ ነው። ሰው ሰራሽ በሆነው በጦርነት ደግሞ በረሃብ ጭምር፣ ጦርነቱ ባመጣው ረሃብ ጭምር። ስለዚህ ወገኖቼ ይህ ጊዜ ለእኛ አስጨናቂ ጊዜ ነው። የመከራ ጊዜ ነው። እውነት ነው።
ይህንን በዓል በደስታ እያከበርን ነው። ይህንን በዓል በደስታ የማያከብሩ በጣም ብዙ ወገኖቻችን እንዳሉ ግን ልንረዳ ያስፈልጋል በዚህ ሰዓት። ስለዚህ ለነሱ በመጸለይ፣ ለነሱ የሚገባውን የቸርነት ስራ በማድረግ ሊሆን ይገባል ይህን በዓል ማክበር ያለብን እንጂ ዝም ብለን በዓል አክብረን መሄድ ብቻ አይደለም የክርስቲያን ወጉ። ከዚያ ባለፈ ነው። በዮርዳኖስም መጥቶ የተጠመቀው የእኛን የዕዳ ደብዳቤ ለመደምሰስ ነው። ስለዚህ ዛሬ ያለ በደላቸው በደለኛ የሆኑ፣ ያለ ዕዳቸው ዕዳ አለባችሁ ተብለው ዋጋ እየከፈሉ ላሉ ወገኖቻችን ሁሉ ጌታ ልናስብላቸው፣ ልንራራላቸው፣ ልንደርስላቸው ይገባል። አምላካችን እግዚአብሔር በዓለ ጥምቀቱን የተባረከ የተቀደሰ ያድርግልን። ዘመናችንን የሰላም የእርቅ ያድርግልን። የአንድነት የፍቅር ዘመን ያድርግልን። የተለያዩ አንድ የሚሆኑበት፣ የተራራቁ የሚቀራረቡበት ያድርግልን። ሁሉንም በጎ ሕሊና መልካም አስተሳሰብ እንዲሰጠው እንመኛለን። መልካም በዓለ ጥምቀት ይሁንልን። እግዚአብሔር ይባርካችሁ፣ እግዚአብሔር ይጠብቃችሁ። አሜን።